ቅንጡ ህይወትን ከአብራካቸው ክፋይ ጋር እያጣጣሙ የሚገኙ አምስት የሀገራችን ዘናጭ single mom ኦች።
ልጅን በብቻ ማሳደግ ጎበዝ ጠንካራነት ቢሆንም በጣም promote የምታደርገው ነገር አይደለም። ልክ ያልሆነ ነገር ነው።
ሰላም ቤተሰቦች፣ እንደምን አላችሁ? Single mom ለመሆን እቅድ ይዛ፣ ዝርዝር አዘጋጅታ፣ አስባና አስልታ፣ ተወርዋሪ ኮከብ ስታይ ምኞቷን በኮከብ ጅራት አስራ፣ ወደ አርያም ልካ ካሊያም ልጅ ሆና ጠጠር ስትጫወትና ቃጤ ስታንጠባጥብ በቃ ሳድግ single mom መሆን ነው የምፈልገው ብላ single mom የሆነች ሴት የለችም። አብሮ መኖሩ ለኛ ካላለልን እስቲ እንሞክረው ደግሞ ተለያይተን እንዲል ቴዲ አፍሮ አብሮ መቀጠል ካልተቻለ መለያየት አማራጭ ይሆናል። አሁን አሁን ደግሞ ሴቶች ለልጆቻቸው የእንጀራ አባት ከመፈለግ ይልቅ ከአብራካቸው ጋር የ single mom ህይወትን ሲገፉ ይታያል። በዛሬው ቪዲዮአችን ታዲያ ሀገራችን ኢትዮጵያ አሉኝ የምትላቸውን አምስት ዘናጭ single mommy ዎችንና ምራቅ የሚያስውጠውን ቅንጡ ህይወታቸውን እናስመለክታችኋለን። ቪዲዮውን like፣ ቻናሉን subscribe በማድረግ ይጀምሩት። በቀጥታ ወደ ቪዲዮ እናልፋለን። አብራችሁን ቆዩ። አምስተኛ፣ ቃል ኪዳን ጥበቡ። አርቲስት ቃል ኪዳን ጥበቡ ሞዴል፣ ዳንሰኛ፣ actress ሆና ሀገሯን እያገለገለች ትገኛለች። ቃል ኪዳን ተወልዳ ያደገችው አዲስ አበባ ዶሮ ማነቂያ ሰፈር ሲሆን ብዙ ጊዜ ከትምህርት ቤት ወደ ቤት እያለች እንደተማረች ትናገራለች። ያም ቁጥጥር ልጆችን ከህልማቸው ይይዛል ስትልም ተደምጣለች። ወደ ፊልሙ ዓለም እንድታዘነብል የረዳቻት ሄለን በርሄ ስትሆን ሁሌም በቀረበችበት ሚዲያ ሁሉ ታመሰግናታለች። በተለያዩ ፊልሞች ላይ የተወነችው ቃል ኪዳን ከዳመና በላይ፣ አንቺን ለኔ፣ ፖለቲካ አይደለም፣ በቅርቡም ትዝታ የሚለውን ፊልም ለተመልካች አድርሳለች። አርቲስት ቃል ኪዳን ጥበቡ ከአርቲስት ታሪኩ ብርሃኑ ባባ ጋር በትዳር አብረው የኖሩ ሲሆን ባለመግባባትም ፍቅራቸው በፍቺ ተጠናቋል። በትዳራቸው ውስጥ አንድ ወንድ ልጅ ያፈሩ ሲሆን ከፍቺው በኋላ ብዙ የትዳር ጥያቄዎችን አሻፈረኝ ብላ ብቻዋን ልጇን እያሳደገች ትገኛለች። አራተኛ፣ ሰላም ተስፋዬ። አርቲስት ሰላም ተስፋዬ ሀረር ተወልዳ ሁመራ ያደገች ስትሆን በ modeling፣ በ acting እና ማስታወቂያ ስራ በብዙ ሚሊዮን ብሮች ክፍያ የምትሰራው ሰላም ወደ ፊልሙ እንድትገባ የረዳት modeling ኡ ዘርፍ እንደነበር ታስታውሳለች። በ modeling ኡ ሁለተኛ ወጥታ በፊልሙ በአጭር ጊዜ ተወዳጅ ሆናለች። የመጀመሪያ ፊልሟን የሰራችው ከዳይሬክተር ሉና ኩማ ጋር ሲሆን የመጀመሪያ ፊልሟን ቢሆንስ የሚል ርዕስ የተሰጠው ነው። ከዛም በተጨማሪ ህይወት በደረጃ፣ ያበደች ያራዳ ልጅ፣ ጥለፈኝ፣ አጼ ማንዴላና በመሳሰሉት ፊልሞች ላይ በድንቅ ብቃት ተውናለች። በቅርቡ 2 ሚሊዮን ብር አውጥታ ቤት የገዛች ሲሆን ለእናቷም ቤት በመግዛት አጃኢብ አሰኝታናለች። ሰላም ተስፋዬ በተለያዩ የፋሽን ልብሶች ተውባ የምትታይ እንስት እንደመሆኗና በአጭር ጊዜ ዝናን በማትረፏ የተለያዩ ድርጅቶች ለማስታወቂያና ለአምባሳደርነት ደጇን ያንኳኳሉ። ለአራት ድርጅቶች brand ambassador ነች። በቅርቡም ZTE ሞባይል በሚሊዮኖች ከፍሎ brand ambassador አድርጓታል። ሰላም ተስፋዬ በብዙ የእርዳታ ቦታዎች ላይም አትታጣም። በሴትና ህጻናት እንዲሁም ወጣቶች አምባሳደር ሆና እሷ ያሳለፈችውን ችግር እንዳያሳልፉ ትጥራለች። በቅርቡም ለአንድ እህት የኩላሊት ንቅለ ተከላ እንድታረግ ከጓደኞቿ ጋር አስተባብራ መርዳቷ ይታወቃል። በፍቅር ህይወቷ ከአማኑኤል ተስፋዬ ጋር ድል ባለ ሰርግ የተጋባችው ሰላም ለ4 ዓመታትም በስኬት አብረው ቆይተው ነበር። አንድ ወንድ ልጅም አፍርተዋል። ነገር ግን ባልታወቀ ምክንያት ከባሏ ጋር መለያየታቸውን ነግራናለች። ምክንያት አድርጋ ያስቀመጠችው ደግሞ የቀድሞ ባሏ አሜሪካ ለመኖር መምረጡ ነው። ሰላም ተስፋዬ አሁን ላይ ልጇን ብቻዋን እያሳደገች ሲሆን ድልቅቅ ባለ አኗኗር ውስጥ መሆኗን የሚመሰክሩ የተለያዩ ፎቶዎቿን በኢንስታግራም መስኮቷ እያስቃኘችን ነው። ሶስተኛ፣ ሜላት ነብዩ። በብዙ ሃይማኖታዊ ስራዎች ላይ የምትገኘው ሜላት ነብዩ የአንድ ሴት ልጅ እናት ናት። በብዙ ፊልሞች ላይ የምንመለከታት ሜላት ጎበዝ ተዋናይና የራሷን ሽቶ አምርታ የምትሸጥ ጎበዝ ነጋዴና ሀብታም ሴት ነች። በቅርቡ በሰራችው አንድ ቀን ፊልም ሚሊዮን ብር ያወጣች ሲሆን ፊልሙ ያወጣሁትን ወጪ አልመለሰልኝም ብላ የነበረ ሲሆን ነገር ግን ያን ያህል አላስከፋትም ካላት ብር የተነሳ ይቺ ትንሿ ነችና። በአዲስ አበባ ተወልዳ እዚሁ አድጋለች። በሪፍት ቫሊ ኮሌጅ ዲግሪ ይዛለች። በጉማ አዋርድ እጩ የነበረችው ሜላት በመንገዴ ላይ፣ ህያብ፣ አንድ ቀን፣ ወላፈን ተከታታይ ድራማ ላይ ታይታለች። ብዙዎችም አድንቀዋታል። የተለያዩም ማስታወቂያዎች ላይ ሰርታለች።
ሰጥታለች። ይህም ረብጣ ብር እንድታፍስ ረድቷታል። ብዙ ጊዜ በፍቅር ጉዳይ ያልተሳካላት ሜላት ነብዩ በቅርቡ ከሄኖክ ድንቁ ጋር የነበራቸው የፍቅር ግንኙነት በአጭር መቋጨቱ ይታወሳል። በቅርቡ ድል ባለ ሰርግ አግብታ የነበረ ቢሆንም ይህኛውም ትዳር ሳይሰምርላት ቀርቶ ልጇን ይዛ ተመልሳለች። የነበረውን ሁኔታ ስታስረዳም ትንሽ አለመግባባት ነበር፣ አሁን ግን ልጄን ብቻዬን አሳድጋታለሁ ብላ single mom ሆና እየኖረች ትገኛለች። ሁለተኛ ወንድ ልጇን በቅርቡ መውለዷ ይታወሳል። ሁለቱም ልጆቿን ብቻዋን በማሳደጓ ምንም አይነት ሀዘን እንደማይሰማትና አሁን ላይ ባላት ሀብት ልጆቿን አንቀባራ እያኖረች ትገኛለች። በፍቅር ጉዳይ ያገገመች የማትመስለው ሜላት ከዚህ በኋላ ፍቅር ትዳርም በቃኝ ብላ በደስታ እየኖረች ትገኛለች። ሁለተኛ ሉላ ገዙ። ጋዜጠኛና የፊልም actor የሆነችው አማላዩዋ ሉላ ገዙ የሁለት ሴት ልጆች እናት ነች። በ modeling ኡም ዘርፍ የተዋጣላት ሉላ ገዙ በቅርቡ የሮያል ፎም አምባሳደር ሆና ሚሊዮን ብሮች ተከፍሏታል። ልጆቿንም ብቻዋን ነው የምታሳድገው። ልጆች የእናትም የአባትንም ፍቅር በእኩል ደረጃ የሚፈልጉ ቢሆንም ሳይሆን ቀርቶ ግን ለብቻ ሲያድጉ የልጆች ጥያቄ ማሟላት ይከብዳል። ሉላ ግን ይህ የከበዳት አትመስልም። በብዙ ነገር የተሳካላት ሉላ 2001 ላይ በ25 ቆነጃጅት መሀል ሚስ ወርልድ ኢትዮጵያ አሸንፋ ነበር። በመቀሌ ዩኒቨርሲቲ በሶሺዮሎጂ ተመርቃለች። የዲኬቲ ኢትዮጵያ ማስታወቂያን በመስራት ራሷን በደንብ ያስተዋወቀችው ሉላ በኢትዮጵያ ኪነ ጥበብ በተለያዩ ዘርፎች ሰርታለች። በአዲስ አበባ ዩኒቨርሲቲ ደግሞ በጋዜጠኝነት ተመርቃ እየሰራችበትም ትገኛለች። በእሁድን በኢቢኤስ እንተዋወቃለን ወይ የሚሉትን ፕሮግራሞች እየሰራች ትገኛለች። አሁን ባለችበት single mom ህይወት በጣም ደስተኛ እንደሆነች ትናገራለች። አሁን ላይ ኢትዮጵያ ውስጥ ያለ በማይመስል ውድ ቤት ከልጆቿ ጋር ትኖራለች። አንደኛ አርቲስት ማህደር አሰፋ። ማህደር የተወለደችው አዲስ አበባ ልዩ ስሙ ሽሮ ሜዳ ነው። በልጅነቷ የዳንስ ተሰጥኦ የነበራት አርቲስቷ ገና በለጋ እድሜዋ ነበር በትምህርት ቤት mini media ላይ የዳንስ ፕሮግራም ከጓደኞቿ ጋር ታቀርብ የነበረው። በቦሌ ዓለም አቀፍ አውሮፕላን ማረፊያ ግቢ በሽያጭ እየሰራች በነበረበት አጋጣሚ ነበር የመጀመሪያ ፊልሟን ዳይሬክተር የሆነው እንየው ደቻሳ ፊልም አብረው እንዲሰሩ እድሉን ያቀረበላት። ማህደርም እድሉን ተጠቅማ የበኩር ልጅ የሚለውን ፊልም በተዋጣ ብቃት ተውነዋለች። በዚህ ያላበቃችው ማህደር አሰፋ በተከታታይ ብዙ ፊልሞች ላይ ተውናለች። ያልተነካ፣ አምራን፣ የቤት ልጅ፣ ሼፍ ቁጥር 1፣ ሶስት ማዕዘንና በመሳሰሉት ላይ ተውናለች። የተለያዩ የቴሌቪዥን ማስታወቂያዎችንም ሰርታለች። በ2013 የአመቱ ምርጥ ተዋናይ ሽልማትም አግኝታለች። በጠቅላይ ሚኒስቴሩ ዶክተር አብይ የቤተ መንግስት እራት ላይ 5 ሚሊዮን ብር ከፍላ ተመግባ የነበረችው ማህደር ውድ ቤትና ውድ መኪኖች ያሏት ሲሆን በኢትዮጵያ አየር መንገድ ይሰራ የነበረ ፓይለት ጋር በትዳር ተሳስረው የነበረ ቢሆንም ብዙም ሳይቀጥል ተፋተዋል። ነገር ግን አንድ ወንድ ልጅ በቅርቡ አሜሪካ ሄዳ መውለዷ ይታወሳል። ታዲያ ከትዳሯ ጋር ከተፋታች ልጁ የማን ነው ለሚለው መልስ ማረጋገጫ ባይሰጥም ከሼህ አላሙዲን ጋር የነበራት ግንኙነት ግን የአደባባይ ሚስጥር ነው። ስለዚህም ልጁ የሼህ አላሙዲን ነው የሚሉ ሰዎች ብዙ ናቸው። ልጇን በሚገባ እያሳደገች የምትገኘው ማህደር ምንም አይነት የፍቅር ግንኙነት አሁን ላይ የላትም። Single mom መሆን የተመቻት ይመስላል። አሁን ላይ በንግድ የምትተዳደር ሲሆን በልጇ ምክንያት ያፈሰችው ሀብት ያን ያህል ፊልም ላይ እንዳትገኝ አድርጓታልም የሚሉ አሉ። ልጆች የትዳር ጸጋዎች ናቸው። ነገር ግን ግድ ሆኖ መለያየት ከተፈጠረ ተለያይቶም ልጆችን በፍቅር ማሳደግ እንደሚቻል እነዚህ አርቲስቶች አሳይተዋል። በቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜ።